ገጾችና ዓለም አቀፍ ሚዲያዎች ምን ጉዳዮችን አነሱ፣ ምን ግብረ መልስ ሰጠባቸው የሚለውን የምንቃኝበት ሰዓት ላይ ደርሰናል። Online editor ኣችን ማስተዋል እዚህ ትገኛለች። ጤና ይስጥልኝ ማስተዋል።
ጤና ይስጥልኝ፣ እንደምን አደራችሁ?
ደህና ይመስገን።
መልካም። እንግዲህ በትናንትናው ዕለት በበርካታ የማህበራዊ ትስስር ገጽ ተጠቃሚዎች ዘንድ ትኩረት ይዞ የነበረው እንዲሁም በዜና እወጃዎቻችንም ስናነሳው የነበረው የጠቅላይ ሚኒስትሩ የዳያስፖራ አባላትን፣ የማህበረሰብ አባላትን ወደዚህ የመጡትን ማለት ነው እንኳን ደህና መጣችሁ ብለዋል። እንግዲህ በዚህም በርካቶች ሀሳባቸውን ሲለዋወጡ ነበረ። የሀገር ልጅነታችሁን እንድታሳዩ ለቀረበላችሁ ጥሪ ምላሽ በመስጠት ወደ ሀገር ቤት የመጣችሁ ወንድም እህቶቼ እንኳን ደህና መጣችሁ ብለዋል ጠቅላይ ሚኒስትሩ በመልእክታቸው ማለት ነው። እንግዲህ በአንድ ግዙፍ የሆነ ቤተሰብ ውስጥ አንድነት ወይም ጥንካሬው የሚታየው ከደስታ ጊዜ ይልቅ በችግር ወቅት ነውና ያ ችግር ቤተሰቡን የበለጠ ሊያቀራርበው ወይም ደግሞ ሊያራርቀው እንደሚችል ነው በመልእክታቸው ያነሱት። እንግዲህ በዳያስፖራው በተለይ ደግሞ የሌሎች ሀገራትን ምሳሌ አንስተው ለሀገራቸው የሚያደርጉትን አስተዋጽኦ አመልክተዋል ማለት ነው። ዳያስፖራውን በዚህ መልኩ አንድነቱን ሊያጠናክር እንደሚገባ እንደ ቻይና፣ ህንድ፣ ሜክሲኮ የመሳሰሉ ሀገራት የሚሰሩበትን ገንዘብ በህጋዊ መንገድ ወደ ባንክ በማስገባት እንዲሁም ደግሞ የተለያዩ የበጎ አድራጎት ድርጅቶችን በመክፈት የውጭ ሀገር ጣልቃ ገብነትን ለመከላከል የሚያደርጉት ከፍተኛ ጥረት እንዳለ ነው በመልእክታቸው ያነሱት። ከዚሁ ጋር በተያያዘ እንግዲህ ወደ ታላቁ ጉዞ ወደ ሀገር ቤትን በሚመለከት የዳያስፖራውን የሚያስተናግድ ድረገጽ ይፋ ተደርጓል ማለት ነው። ይህ ድረገጽ እንግዲህ በተለይ ደግሞ ዳያስፖራው በተቀናጀ እና ቀልጣፋ የሆነ ውጤታማ አገልግሎት እንዲያገኝ በዚህ በሚኖረው ቆይታ የተለያዩ መረጃዎችን እንዲያገኝ የሚያስችል እንደሆነ ነው የዳያስፖራ ኤጀንሲ ይፋ ያደረገው ማለት ነው። ከዚህ አድራሻውን ለማሳወቅ ያህል www.greatethiopianhomecoming.org በሚል ድረገጽ ዳያስፖራው ማህበረሰብ የተለያዩ አገልግሎቶችን ማግኘት የሚችል መሆኑ ነው የተጠቀሰው። ከዚህ ጋር በተያያዘ እንግዲህ በነገው ዕለትም የእንኳን ደህና መጣችሁ አቀባበል በወዳጅነት ፓርክም እንደሚካሄድ ነው የተነገረው። በተለያዩ ባዛሮች፣ ፌስቲቫሎች እና ዝግጅቶችም ዳያስፖራውን ያማከለ ፕሮግራሞች እንደተዘጋጁ ነው እንግዲህ ብሔራዊ አስተባባሪ ኮሚቴ የተቋቋመው ለዚህ ጉዳይ ተብሎ የገለጸው ማለት ነው። በሌላው ደግሞ ገናን በላሊበላ፣ ጥምቀትን ደግሞ በጎንደር ለማክበርም ዝግጅት መጠናቀቁ ነው የተነገረው። ጥር 1 ደግሞ በአንድነት በአዲስ አበባ መስቀል አደባባይም እንዲሁ ሰላማዊ ሰልፍ እንደሚደረግ ነው የተነገረው። ዳያስፖራው ወደዚህ በሚመጣበት ወቅትም በተለይ ደግሞ አሁን ከወቅታዊ ሁኔታ ጋር ሀገሪቱ ካለችበት ችግር ጋር በተያያዘ የተለያዩ የማህበረሰብ ክፍሎችን በስፍራው ሄደው በመጎብኘትና እርዳታን በማድረግ የበኩላቸውን አስተዋጽኦ እንዲያደርጉ ጠቅላይ ሚኒስትሩ መጠየቃቸው ይታወሳል። በትናንትናው ዕለት በወጣው መረጃ ማለት ነው። እንዲሁም ደግሞ ያለውን እውነታ በኢትዮጵያ ላይ የተከሰተውን ችግርና እውነታ በሚመለሱበት ጊዜም ለዓለም አቀፉ ማህበረሰብ እንዲያስረዱ የሚጠይቅ መልእክት ነው። እንግዲህ በርካቶች ይህንን ሀሳብ ሲጋሩትና ሀሳብም ሲለዋወጡበት የነበረ ጉዳይ ነው ማለት ነው። ሌላኛው እንግዲህ የሁለተኛው ዘገባችን የአርቲ ዘጋቢ ህወሓት የፈጸመውን ግፍ ለማሳየት ችላለች ማለት ነው። በተለይ አርቲ ማለት የራሽያ ቴሌቪዥን ነው። የ80 ዓመት አዛውንትን ጨምሮ እንዲሁም ነፍሰ ጡሮችን መድፈሩን የሚያሳይ እንዲሁም ደግሞ በተለያዩ ስፍራዎች ንብረቶችን ማውደሙን የሚያሳይ መረጃ ለዓለም አቀፉ ማህበረሰብ አሳይታለች ማለት ነው። እንግዲህ በደብረ ብርሃን ኮምፕሬሄንሲቭ ሆስፒታል medical director ጠይቃ ዳግማዊ ሺመላሽ ይባላሉ። ለዘጋቢዋ እንደተናገሩት የአስገድዶ መድፈር ወንጀል ሰለባ የሆኑ ወደ 25 ሴቶችን በሆስፒታሉ ተቀብለው እንዳከሙ ነው የነገሯት ለዘጋቢዋ ማለት ነው። ከዚህ ውስጥም የ80 ዓመት አዛውንት ሴት እንደሚገኙበትና እሳቸውም ለዘጋቢዋ እንደነገሯት እንደገለጹላት እነዚህ ጥቃት አድራሾቹ ምሽት 4 ሰዓት መሳሪያ ይዘው በመምጣት ይህንን ጥቃት እንደፈጸሙባቸው ተናግረዋል ማለት ነው። ሌላኛዋ ታካሚም እንዲሁ በአራት ታጣቂዎች እንደተደፈረች ነግራለች ለዘጋቢዋ።
ይሄ ድርጊት እንግዲህ ቀደም ብዬ እንዳልኩት በደብረ ብርሃን የተከሰተ ነው። ጋዜጠኛዋ እንግዲህ የህወሓት ታጣቂዎች ያደረሱትንም ጉዳት እንዲሁ ወደ ሸዋሮቢት በማቅናት በተለይ ደግሞ የግለሰቦችን መኖሪያ ቤት፣ የንግድ ተቋማትንና የመንግስት ተቋማትን ምን ያህል ማውደሙን ለማሳየት ትችላለች ማለት ነው። እንግዲህ በርካታ ሰዎች ነበር ይሄንን ሀሳብ ሲጋሩት የነበረው። በተለይ ደግሞ ዓለም አቀፍ ሚዲያዎች እንዲሁ በአካል በመገኘት የአሸባሪው ያደረሰውን ጥቃት በደንብ መገንዘብና እውነታውን ለዓለም ማድረስ እንደሚገባቸው አንድ ማሳያ የሚሆን ተግባር እንደሆነ ብዙዎች ሀሳብ ሲያንሸራሽሩበት የነበረ ጉዳይ ነው ማለት ነው።
አዎ፣ በተለይም የተለያዩ ዘገባዎችን እየሰራ ነው የሩሲያ ቴሌቪዥን ማለት ነው።
አርቲ በጣም።
በተለይ ከሀሰተኛ መረጃዎች ጋር ተያይዞ ኢትዮጵያ ያለችበትን ነባራዊ ሁኔታ ለዓለም ለማሳወቅ እነ ፍራንስ 24፣ እነ ሲኤንኤን፣ እነ ቢቢሲ ምን እያሉ ሲዘግቡ እንደነበር እና ነገር ግን መሬት ላይ ያለው እውነት ምንድን ነው የሚለውንም እንደዚሁ የአርቲ ዘገባ በስፋት ሰርቶት ነበር። እና ምናልባት ዓለም አቀፍ መገናኛ ብዙኃን ከሚያሰራጩት የሀሰት መረጃዎች ባለፈ እውነታውን እንዲመተው ቢያዩት መገንዘብ ይችላሉ የሚለውንም ለማሳየት አንዱ የዘገባ አማራጭ መሆን ይችላል።
እኔ እኮ አይ ግን ምናልባት ምን መሰለሽ፣ እውነታውን እያወቁ መዘገብ ፈቃደኛ የመሆንና ያለመሆን ወይም ደግሞ እውነታውን እያየሽ መካድ።
እሱ ግልጽ ነው። አዎ፣ ማለት አሁን እውነታውን ያውቃሉ፣ ማራመድ የፈለጉትም የራሳቸው አቋም አላቸው።
በቃ ቢቢሲ፣ ሲኤንኤን something ያውቃል፣ ማን ምን እያደረገ እንደሆነ በደንብ ያውቃሉ። ግን አንድ የቆሙለት ዓላማ አለ። ይሄ ማተራመስ ምናምን አይደለ፣ የዛ የስትራቴጂ አካል ናቸው። ስለዚህ ይሄን ነው እነሱ የሚፈጽሙት እንጂ ማን ምን እያደረገ እንደሆነ እኮ ያውቃሉ።
በዘገባቸውም ይህንን ማሰራጨት አይፈልጉም። ይህንን እውነት ማሰራጨት አይፈልጉም በዘገባቸው።
አዎ፣ በቃ frame አድርገው ነው እነሱ እያሰሩ ያሉ ዜናው በቃ ገልብጠው፣
ምክንያቱም
አዎ፣ ለዚህ በዋናነት እንግዲህ እንደዚህ አይነት ዓለም አቀፍ ሚዲያዎች ወደ ሀገር ውስጥ እየመጡ የበለጠ እውነታውን ማሰራጨት ቢችሉ በተወሰነ መልኩ ለውጥ ማምጣት ይቻላል።
ምክንያቱም የሆነ ዓላማ አለ።
ቀደም ብለሽም እንዳልሽው የተለያዩ ሚዲያዎችን ጠቅሳ ዘጋቢዋ ፍራንስ 24፣ ሲኤንኤን፣ ቢቢሲ።
በጣም የሚገርመው እንደውም የፍራንስ 24 ዘገባን ታሳይና ያ ዘገባ ደግሞ ከዛ በተቃራኒ እንደሆነ በቦታው እየተገኘች ነበር ስትሰራ የነበረው።
እሱን ነው አሁን ምዕራባውያን ሚዲያ በምዕራባውያን ሲመከት ነው more of
ሌላው
የተሻለ ድምጽ
ሲኤንኤንም
ውጤት እንደዛ።
ይኖረዋል።
እንደዛው ምን አለ በዚህ ቀን የሚለውን ነገር በዘገባው አካታ እንደገና ደግሞ ሌላ እውነትን እያሳየች ነበር። እና ምናልባት እውነታን በዚህ መልኩ መርዳት ለሚፈልግ አካል ይህ በቂ ነው የሚለውን ነገር ማሳያ ተደርጎ ይሄ ዘገባ መወሰድ ይችላል የሚለውን ነገር ለማንሳት ነው።
Even እኮ balance እንኳን አያደርጉም። Okay እሺ ይስሩ፣ ያው እነሱ ደጋፊ ናቸው ምናምን ተብሎ ይታሰብ ይስሩ፣ እዛም የሚያገኙትን አካል አናግረው።
በትክክል።
ግን ከኢትዮጵያ መንግስት በኩል ወይም ደግሞ ከኢትዮጵያ ወገን በኩል ያለውን ነገር ደግሞ እኮ ባለ አይደለ balanced story something ምናምን ያስተማሩ እነሱ ናቸው መሰለኝ theory ውን የጻፉት።
Even balance ለማድረግ ራሱ እንደ እንግዳ ሲያቀርቧቸው በዘገባዎቻቸው እንዴት
Guiding question,
defend እንደሚያደርጓቸው ተመልክተናል አይደለ? በተለይ ያው ኢትዮጵያውያንም እነ ቢሌኔን ማንሳት እንችላለን፣ እነ ሬድዋንን ማንሳት እንችላለን፣ ሌሎች በአምባሳደርነት የሚሰሩትንም ማንሳት እንችላለን።
of course.
ወደ ፈረንሳይ ሄደን እና ምናልባት ምን ያህል እንደሚሟገቱ እያየን ነው። ነገር ግን ያንን ሙገታ ላለማመን ራሱ እንዴት እንደሚታገሏቸው ሲኤንኤንን ማንሳት እንችላለን።
ቃላት even ጥያቄ ጠይቀው ለምሳሌ ቢለኔን ተመልከቺ፣ ሲኤንኤን ላይ አምባሳደር ሄኖክ ተፈራን ተመልከቺ እና ሌሎችም አምባሳደር ሬድዋን ሁሴን ተመልከቺ። እንዲህ እንዲህ አይነቶችን ትልቅ በደንብ defend ማድረግ የሚችሉትን እንኳን አየር ላይ ወጥተው እየተናገሩ እንኳን አንድ sentence እንኳን አያስጨርሷቸው፣ ወደ ራሳቸው ነገር ነው የሚወስዷቸው። የሚገርምሽ
የጋዜጠኝነትን መርህ ያልተከተለ ነው ማለት ሚዛናዊ መሆን አንዱ የጋዜጠኝነት መርህ ውስጥ ነው።
ራሳቸው የጻፉትም ማለት ነው።
እነሱም በሚያቀርቡት ዘገባ ውስጥ leading question ወይም ደግሞ መሪ ጥያቄዎችን በመጠየቅ ወደሚፈልጉት ሀሳብ ነው ሲያመጧቸው የነበሩት። ነገር ግን ያው ቀደም ብለን እንደጠቀስናቸው እነዚህ ሰዎች የኢትዮጵያን እውነታ በተሻለ መልኩ እየታገሉም ቢሆን ለማቅረብ ሞክረዋል። በተለያዩ የርዕሳቸውም ላይ እውነታውን ለማጣመም የሚሞክሩበት የሚሰጡት ርዕስና lead በራሱ እውነታውን በትክክለኛ መልኩ ለመዘገብ ፍላጎት እንደሌላቸው የሚያሳይ ነው። ግን እንደዚህ አይነት በርካታ ዓለም አቀፍ ሚዲያዎች መሬት ላይ ያለውን እውነታ አሁንም ድረስ የሚታይ እስከሆነ ድረስ መጥተው ቢዘግቡ ለዓለም አቀፉ ማህበረሰብ እውነተኛውን ነገር ማሰራጨት እንደሚችሉ በርካቶች ሀሳባቸውን ያነሱበት ጉዳይ ነው። ወደ ሌላኛው ርዕሰ ጉዳያችን ስናልፍ የኢትዮጵያ አየር መንገድ ቦይንግ 737 ማክስ አውሮፕላንን እንዳይበር ማድረጉ ይታወሳል። በተለይ ደግሞ ከአዲስ አበባ ተነስቶ ወደ ናይሮቢ እየበረረ በነበረበት ወቅት የመከስከስ አደጋ ደርሶበት እንደነበረ ይታወቃል። ይህንን አውሮፕላን ወደ 3 ዓመት ሊጠጋው ነው እንግዲህ ወደ በረራ ሊመልስ መሆኑን የኢትዮጵያ አየር መንገድ አሳውቋል ማለት ነው። እንግዲህ አየር መንገዱ በተለይ ደግሞ ለ20 ወራት የተለያዩ ስራዎችን ሲሰራ እንደነበረ፣ ፈቃድ ከማግኘት አንጻር ፍተሻ ሲደረግባቸው ነበር ችግር ተፈጥሮበታል የተባለውን። ይህንንም የአውሮፕላን አብራሪዎችን፣ መሀንዲሶችን፣ የበረራ ባለሙያዎችንም እርግጠኛ እስከሚሆኑ ድረስ በረራውን መልሶ ለማድረግ እንዳልወሰነ ነው ያስታወቀው። በመጪው ጥር በእኛ ጥር 24 2014 ማለት ነው፣ በፈረንጆቹ የካቲት 1 ላይ የመጀመሪያውን በረራ እንደሚያደርግ ነው አየር መንገዱ ያሳወቀው። እስካሁን እንግዲህ ወደ 34 የሚጠጉ አየር መንገዶች ይህንኑ ማክስ 737 አውሮፕላን ወደ ስራ እንዳስገቡ ነው እንግዲህ አየር መንገዱ ከዚህ ቀደምም ሲጠቅስ እንደነበረው ይህንን አውሮፕላን መልሶ ወደ በረራ ለማድረግ የመጨረሻዎቹ እንሆናለን ባልነው መሰረት አብዛኞቹ ወደ ስራ የገቡበትና ብዙ ማረጋገጫ የተገኘበት ነው ሲል ነው እንግዲህ የገለጸው። በአጠቃላይ እንግዲህ እንደምናስታውሰው በኢትዮጵያ አየር መንገድ በረራ ሲያደርጉ የነበሩ ወደ 157 ሰዎች በዚሁ አደጋ ሕይወታቸውን ማጣታቸው ይታወሳል። እንዲሁ የኢንዶኔዥያው ቀደም ብሎ በዚሁ በተመሳሳይ አውሮፕላን ሁለቱ አንድ ላይ 346 ሰዎች በዚህ በሁለት አደጋዎች ሕይወታቸውን አጥተዋል። በተለይ ደግሞ ከኢትዮጵያ አየር መንገድ መከስከስ ጋር ተከትሎ የቦይንግ company ጥያቄ ውስጥ ገብቶ ነበረ። ባደረገውን ፍተሻ በዚሁ በአውሮፕላኑ የቴክኒክ ችግር መሆኑ ከተረዳ በኋላ በርካታ አየር መንገዶች አውሮፕላኑ እንዳይበር እገዳ አድርገው ነበር። አሁን ግን ተመልሶ በረራ ለማድረግና አገልግሎት ለመስጠት ዝግጁ መሆኑን አየር መንገዱ በማህበራዊ ትስስር ገጹ ላይ ይፋ አድርጓል ማለት ነው። ሌላው መረጃችን እንግዲህ በተለይ ደግሞ በኢትዮጵያ የኮሮና ቫይረስ አሁን ላይ በከፍተኛ ሁኔታ እየጨመረ እንደሆነ የጤና ሚኒስቴርም እየጠቀሰ ይገኛል። ባለፉት ከሰኞ እስከ እሁድ ባለው ቀናት እንኳን ቢታይ ወደ በአንድ ሳምንት ውስጥ ብቻ ማለት ነው ወደ 22,000 ሰዎች በኮሮና ቫይረስ መያዛቸውን ነው መረጃዎች የሚያሳዩት። የትናንትናው ውጤትም ሲጨመር ወደ ከ1,000 በላይ ሰዎች ተይዘዋል። ወደ 23,000 ያደርሰዋል። ግን የሰባቱን ቀን ሪፖርት እንኳን ስንመለከት በ7 ቀናት ውስጥ ወደ 77,083 ናሙናዎች ተወስደው ከዚህ ውስጥ 22,321ዱ በቫይረሱ ተይዘዋል ማለት ነው። የትናንትናውን 1864 ሲጨምር ከ23,000 ሰዎች በላይ በአንድ ሳምንት ጊዜ ውስጥ በቫይረሱ ተይዘዋል ማለት ነው። እንግዲህ ይህ ከፍተኛ ቁጥር ነው አሁን ላይ እየታየ ያለው። በተለይ በሳምንት ውስጥ ይህን ያህል ቁጥር ሲመዘገብ የመጀመሪያው ነው። ከታህሳስ 7 ወዲህ ባሉት ቀናት በየቀኑ ሰዎች በቫይረሱ የመያዝ ቁጥራቸው ከፍተኛ እንደሆነና ከሚመረመሩት ውስጥም አንድ ሶስተኛው በቫይረሱ እየተያዙ እንደሆነ ባለሙያዎች ተናግረዋል ማለት ነው። እንግዲህ ከዚህ ቀደም የሚደረጉ ጥንቃቄዎችን ማስክ ማድረግ፣ የተለያዩ ንጽህናዎችን መጠበቅ ቀጥሎ ማስኬድ እንደሚገባው ነው የተነሳው። በተለይ ደግሞ አሁን ላይ የኦሚክሮን
ኦሚክሮን።
ኦሚክሮን በጣም
ቫይረስ በኢትዮጵያ ምልክቱ ታይቷል ነው የተባለው። ነገር ግን ባለሙያዎች ምርመራ እያደረግን ነው፣ አለ የለም ለማለት ከምርመራው በኋላ ውጤቱን የምናሳውቅ ይሆናል ሲሉ ገልጸዋል ማለት ነው። በአጠቃላይ ግን እስካሁን በዚሁ ቫይረስ ምክንያት 6904 ሰዎች ሕይወታቸውን አጥተዋል ማለት ነው። ከፍተኛ ቁጥር ነው ማለት ነው። ክትባትም እየተሰጠ ነው። ወደ 10 ሚሊዮን የሚጠጉ ሰዎች ክትባቱን እንደወሰዱ ነው የተነገረው። ነገር ግን ካለው የኢትዮጵያ ሕዝብ ቁጥር አንጻር በቂ አይደለም። በርካቶች ሊከተቡ እንደሚገባ ነው የተነገረው። ከዚሁ ከክትባት ጋር ተያይዞ ምናልባት ባለሙያዎችን አስገዳጅ ሁኔታ በሕክምናው ዘርፍ ያሉት በአስገዳጅነት ክትባት ሊሰጥ ይችላል የሚል ሀሳብ አለ። እንዲሁም የተለያዩ ተቋማት በመሄድ አገልግሎት ለማግኘት የሚፈልጉ ሰዎችም ክትባቱን ካላገኙ አገልግሎት የማያገኙበት ሁኔታ እና ወደ አስገዳጅ ሁኔታ የሚገባበት ሁኔታ እንደሚኖር ነው። እንዲህ በቀጣይም በዓላቶች ይመጣሉ፣ ዲያስፖራዎችም ወደ ሀገር ውስጥ ይመጣሉ። የተለያዩ እንቅስቃሴዎችም በርከት የሚሉበት ወቅት ስለሚሆን ህብረተሰቡ ጥንቃቄ እንዲያደርግ አብዛኞቹ እየመከሩ ይገኛሉና በተለይ የተዘነጋ ከወቅታዊ ሀገራዊ ሁኔታ ጋር በተያያዘ ይህ የቫይረስ ስርጭት ከፍተኛ ሁኔታ ላይ ደርሷል፣ መዘናጋትም ይታያል ነው የተባለው። ጥንቃቄው እንዲቀጥል ነው እንግዲህ ብዙዎች ሀሳባቸውን ሲሰጡ የነበረው ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ በቻይና ቤጂንግ ከተማ ውስጥ የአሽከርካሪ አልባ ታክሲ አገልግሎት መስጠት ጀምሯል ማለት ነው። እንግዲህ በተለይም ደግሞ ይህ በተለያዩ የህብረተሰብ ክፍሎች ዘንድ የተለያየ ስሜትን ፈጥሯል። በአሽከርካሪ አልባ ታክሲዋ ለመጓዝም ሆነ ላለመጓዝ በእርግጠኝነት ግን ፈቃድ ሰጥተዋል ማለት ነው። በተለያዩ አንዳንድ ቦታዎች ይህ ቴክኖሎጂ አዲስ ባይሆንም በፈቃድ አግኝቶ ግን ወደ ተግባር ገብቷል በቻይና ቤጂንግ ማለት ነው።
በቻይና ደቡባዊ ክፍል ወደ 60 ኪሎ ሜትር ውስጥ ብቻ እንዲንቀሳቀስ ነው የተፈቀደላቸው። ወደ 100 የሚጠጉ እነዚህ አሽከርካሪ አልባ ታክሲዎቹ ማለት ነው፣ እስከ ሁለት ሰው እንዲጭኑ ይደረጋል። ነገር ግን አሁን ባለው ሁኔታ የተወሰነ በደንብ ወደ ስራ እስከሚገባ ድረስ አሽከርካሪው ባያሽከረክርም በሾፌሩ ወይም በአሽከርካሪው ቦታ ላይ ይቀመጣል። ምናልባት አደጋ ከተከሰተ ለመከላከል በሚያስችል ሁኔታ ነው። መኪናዋ እንግዲህ በተለያየ አቅጣጫ ከጎንና ከፊት የሚመጡ ተሽከርካሪዎችን በአግባቡ ማየትና በመለየት መቆም እንዲችል ተደርጎ የተሰራለት ቴክኖሎጂ ነው። እንግዲህ በሂደት በብዙ ቦታዎች ላይ ተደራሽ እንደሚደረግና የዓለምን የእንቅስቃሴ ሁኔታ በተፋጠነ መልኩ የእንቅስቃሴውን ሊያፋጥነው ይችላል ተብሎ ነው እንግዲህ የሚታሰበው። አሁንም በዛ በቤጂንግ ያሉ በተለይ አንዳንድ ወጣቶች ያው እኛ ወጣት እስከሆንን ድረስ ዘመናዊ ቴክኖሎጂዎችን መጠቀም አለብን ያሉ ሲኖሩ፣ ሌሎች ደግሞ ይህ አደጋ ላይ የሚጥል ሊሆን ይችላል፣ የተወሰነ ብዙ ልምምድ ተደርጎበት ከብዙ ጊዜያት በኋላ ምናልባት ልጠቀመው እችላለሁ ብለው ያሉ ሀሳብ የሰጡ ሰዎች አሉ ማለት ነው። እንግዲህ ለዛሬ ያስኳቸው መረጃዎች እነዚህን ይመስላሉ።
እናመሰግናለን ማስተዋል።
መልካም፣ እኔም አመሰግናለሁ።